ለሁላችሁም አዝናለሁ። ምን እንደተፈጠረ አላውቅም። ከቤዚ ጋር በጣም ብዙ ሰዎች ናፍቃኛለች ናፍቃናለች ብላችኋል። እኔም በጣም ናፍቃኛለች። ያው እዚህ ያለውን ነገር ስላልጨረስን ፕሮግራም ስላልጨረስን ነው እንጂ ሄጄ ባገኛትና ምን እንደሆነች ብጠይቃት ደስ ባለኝ። ማለት እኔም እንድታዳምጠኝ የምፈልጋቸው ብዙ ነገሮች አሉ። እስከ ዛሬ ለእሷም እንኳን open አልሆንኩላትም፣ ግልጽ አልሆንኩላትም። አልመጣ ሲላችሁ እናንተ የሰውን ደስታ ለማምጣት ስትጥሩ ሰው ደግሞ የእናንተን ሀዘን ሲፈልግ ስታዩ በጣም ትሰበራላችሁ። አብዛኛውን ጊዜ እሰማለሁ ማለት የሌላ ሰው audience ሆናችሁ እኔን እልላፊ የምትናገሩኝ ሰዎች አላችሁ። ማለት አውቄ ዝም እምላችሁ ሳላየው ቀርቶኝ አይደለም፣ አየዋለሁ። ግን በቃ ይሄ ነገር ባለማወቅ ነው ብዬ ነው ማልፋችሁ። ሰላም ሰላም፣ ውድና የተከበራችሁ የማርኬም ዩቲዩብ ቤተሰቦችና ወዳጆች እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ያው ትንሽ ጠፋ ብያለሁ። ያው በአንዳንድ ነገሮች 2 ቀን ሆኖናል። የደወለችው ቀን በጣም እያለቀሰች ነበር። ለምን እንደሆነ በጠይቃትም ምላሽ ልትሰጠኝ አልቻለችም። ምን እንዳስቀየምኳትም አላቅም። ቤተሰብ በጣም እያለቀሰች ያወራችኝ በጣም እያለቀሰች በቃ ማለት አይቻት በማላቀው ሁኔታ ንግግሯ ራሱ እስኪቀየር ድረስ በጣም ግራ በሚያጋባ ሁኔታ እያለቀሰች አወራች። ከዛም በኋላ ዘጋችብኝ። ደግሜ ብደውል ደግሜ ብደውል ስልክ አታነሳ። Even ግራ ገብቶኝ ኢንስታግራም ላይ እንትን story አድርጌ ነበረ። ናፍቃ ነው ምናምን ምናምን ትንሽ ጸብ ስለተፈጠረ ነው ያንን ያደረግኩት። በመካከላችን ምን ይፈጠር ምን ይግባ ምን ይግባ ምንም አውቀው ነገር የለም። አሁንም ያለሁት ቡታጀራ ነው። አዲስ አበባ ሄጄ ደግሞ ምን እንደተፈጠረ ማወቅ እፈልጋለሁ። ማለት ቤቷ ድረስ ሄጄ እንድታናገረኝ እፈልጋለሁ። ማለት ይሄ ነገር ቀልድ አይደለም። ምን ሆነሻል? ምንም። ከዛ ለቅሶ። ምንድን ነው ያጠፋሁት? ምንም። ምን ሆነሽ ነው? እሺ ምንም። እና ለምንድን ነው የምታለቅሽው? አላቅም። ብቻ በጣም ያስፈራል። በጣም እኔ እንደዚህ ስትስቅ ስትጫወት አይቻት አውቃለሁ፣ ግን ስታለቅስ አይቻት አላቅም። ማለት በጣም እንደዚህ ስቅስቅ ብላ ስታለቅስ ምናምን አይቻት አላቅም። እና ለእኔም ግራ ገብቶኛል። ለዛ ነው ስለጨነቀኝ ነው ዛሬ community ላይ post ያደረግኩት እና ትረዱኛላችሁ ብዬ ተስፋ አደርጋለሁ። ያው ሁሉም ነገር በላይ በላዩ ሲደረብባችሁ ህይወት ራሱ ይከብዳችኋል። ነገሮች አልሳካ ሲላችሁ፣ አልመጣ ሲላችሁ፣ እናንተ የሰውን ደስታ ለማምጣት ስትጥሩ ሰው ደግሞ የእናንተን ሀዘን ሲፈልግ ስታዩ በጣም ትሰበራላችሁ። አብዛኛውን ጊዜ እሰማለሁ ማለት የሌላ ሰው audience ሆናችሁ እኔን እልላፊ የምትናገሩኝ ሰዎች አላችሁ። ማለት አውቄ ዝም እምላችሁ ሳላየው ቀርቶኝ አይደለም፣ አየዋለሁ። ግን በቃ ይሄ ነገር ባለማወቅ ነው ብዬ ነው ማልፋችሁ። ማለት ታየዋለህ እያላችሁ የምትናገሩት ንግግራችሁ በጣም አሳፋሪ ነገር ነው። ማለት ከእናንተ ከሰው ልጅ የማይጠበቅ ንግግር ነው የምትናገሩት። እኔ አንድም ቀን ሁሌ የምናገረው ነገር የሰውን ውድቀት አልፈልግም። ሰው ግን እቅድ አውጥቶ አላማ ይዞ እንደዚህ ሰርቼ እንደዚህ አድርጌ ሰው እጠላለሁ ብሎ ያስባል። ማለት የክፋት ትርጉሙ ምንድን ነው? እኔ አሁን ሰው ላይ ክፉ ነገር ባደርግ ለየትኛው ህይወቴ ነው? ለ50 እና ለ60 ከዛስ በኋላ እሺ የዓለምን ሁሉ ገንዘብ ሰበሰብኩ። ከዛስ በኋላ እሺ የሚያስፈልገው ነገር ሁሉም አደረግኩኝ። ቤት ገዛው፣ መኪና ገዛው፣ ሁሉም ነገር አደረግኩኝ። ግን ምንም ጥቅም የለውም። ትልቁ ጠቀሜታው ምንድነው? የሰውን ደስታ፣ የእናቴ ደስታ፣ አጠገቤ ያሉት ሁሉንም ደስታ፣ ማንንም በድዬ አላቅም። እኔ በራሴ እርግጠኛ ነኝ። ማለት አጠገቤም ያሉ ሰዎች ብትጠይቋቸው እከሌ እንደዚህ በድሎኛል የሚል ሰው ካለ አሁንም አሁንም እጠይቃለሁ። ማርክ እንደዚህ ሰው በድሏል፣ እንደዚህ አድርጓል፣ እንደዚህ አድርጓል ካላችሁኝ እኔ እቀጣለሁ። ማለት ያጠፋሁትን ነገር እኔ ክፉ ከሆንኩ፣ እኔ ያደረግኩት እንደዚህ ሰው እንኳን ሰው የተገደለበት ሰው ራሱ እኮ ይቅርታ ያደርጋል። ማለት እኔ ብዙ ዋጋ እያስከፈለኝ ነው። ማለት የራሴ ህይወት የራሴ ይሄ እምላችሁ የዋህነቴ በጣም ብዙ ዋጋ እያስከፈለኝ ነው ከድሮም ጀምሮ። ማለት ይሄ ነገሬ መቼ ነው የሚቀየረው? ይሄ ነገሬ መቼ ነው የሚቀየረው? በጣም ብዙ ሰው መከረኝ። ተው እረፍ፣ ይሄ ነገር ይበቃል፣ በቃ የዋህነት ይበቃል። አንተ ለራስህ ሳትኖር ለሌላው ለምንድን ነው የምትኖረው? እኔ ምንድን ነው እኔ ፈልጌ አይደለም እንደዛ መሆኑ። ግን አንዳንዶቻችሁ በጣም ታስመስላላችሁ። በጣም በስማም የማስመሰል ጥጋችሁ ግን ተውት፣ አይነገርም። ያው ጨርሼ ማውራት አልፈልግም። አሁንም ቢሆን በውስጤ ብዙ ነገሮችን ይዣለሁ። በጣም ብዙ ነገር ማለት መናገር የማልፈልጋቸው ከራሴ ጋር እየተጣላሁበት ያለሁት ነገር ብዙ ነገር አለ። ግን አልፈልግም፣ መናገር አልፈልግም። እናም ማልቀስም አልፈልግም። ለምንድን ነው ማለቅሰው? እኔ ለሰው ደስታ ብዬ እኔ ለምንድን ነው ማለቅሰው? እና ደክሞኛል፣ ዝያለው፣ አቅቶኛል። ቤተሰቦቼ እኔ እንዴት እንደማስረዳችሁ አላቅም። በምን መንገድ ሁኔታዎች እንደምገልጽላችሁ አላቅም። ማለት የቀረበኝ ሰው ሁሉ እኔ እንጃ ምን አይነት ነገር እንደሚገጥመው አላቅም። ከኔ እኩል ስቃይ ይደርስበታል። ከኔ እኩል የሆነ ነገር ፈተና ይገጥመዋል። ለምን በእኔ ህይወት እንደዚህ እንደሚፈራረቅ አላቅም። የያዝኩትን ነገር ሁሉ አውጥቼ ለእናንተ ብነግር ደስ ባለኝ። ግን እናቴ ምን ትላለች? ሁሉን ነገር አውጥቶ አይናገሩትም፣ ሆድ ባዶ ይቀራል ትለኛለች። እና በሆዳችን የምንይዛቸው ነገሮች አሉ፣ በውስጣችን የምንይዛቸው ነገር አሉ። በጣም ብዙ ነገሮች አሉ። እናንተ ማታውቁት አውጣ እንደዚህ በል ብትሉኝ በጣም ብዙ ነገር ከጭንቅላት በላይ ሊሆንባችሁ immediately ለኔ የሚጠቅሙ ሰዎች መስለው ቀርበውኝ የጎዱኝ በጣም ብዙ ሰዎች አሉ። ለኔ እንደሚያስብልኝ ለኔ እንደሚጓጓልኝ ሰው ሆኖ ማለት የእናንተን ስሜት ሳያጣራ ሳያረጋግጥ ለኔ እንደሚጠቅም አድርገው ቀርበው በጣም ብዙ የጎዱኝ ሰዎች አሉ። በጣም። እና አሁን ላይም አንዳንዶቻችሁ የኔ audience ኦች ለማውራት እቸገራለሁ፣ እፈራለሁ። በቃ ማለት እኔ ሰውን ቀርቤ ሰውን መራቅ አልፈልግም። ስሜቱን በጣም እረዳዋለሁ። በጣም ነው feel አደርገው። እኔ ሰውን ማጣት አልፈልግም። ጓደኞቼን ማጣት አልፈልግም። አብረውኝ ያሉ ሁሉ የሚሰሩት ጓደኞቼን ማጣት አልፈልግም። እና በጣም ይቅርታ ይህንን ስናገር ለሁላችሁም አዝናለሁ። ምን እንደተፈጠረ አላውቅም። ከቤዚ ጋር በጣም ብዙ ሰዎች ናፍቃኛለች ናፍቃናለች ብላችኋል። እኔም በጣም ናፍቃኛለች። ያው እዚህ ያለውን ነገር ስላልጨረስን ፕሮግራም ስላልጨረስን ነው እንጂ ሄጄ ባገኛትና ምን እንደሆነች ብጠይቃት ደስ ባለኝ። ማለት እኔም እንድታዳምጠኝ የምፈልጋቸው ብዙ ነገሮች አሉ። እስከ ዛሬ ለእሷም እንኳን open አልሆንኩላትም፣ ግልጽ አልሆንኩላትም። እሷ የኔን ደስታ ትፈልጋለች፣ ግን ደስተኛ ልሆንላት አልቻልኩም። እሷ ትስቃለች፣ ትጫወታለች፣ እኔ ግን መሳቅ አልቻልኩም፣ መጫወት አልቻልኩም። ለጥቂት ደቂቃ ልስቅ እችላለሁ፣ ልጫወት እችላለሁ። ረጅሙን ደቂቃ ማባክነው ግን በሀዘን ነው። ይህን ደግሞ የዋህነቴ በጣም እየጎዳኝ ስለሆነ ለምን ሁሉም ነገር አታወጣውም፣ ሁሉም ነገር ፍርጥርጥ አታረገውም፣ ምንድን ነው የያዘ ለምትሉኝ ደግሞ እኔ ሁሉንም ነገር አውጥቼ መናገር አልፈልግም። ሁሉንም ነገር እግዚአብሔር ያውቃል። አሁንም አጠገቤ ያሉትም ሁሉም የሚሰሩትን አበረታቷቸው፣ ይደጉ፣ ይለወጡ። በነገራችን ላይ እኔ subscribe ምናምን አያጓጓኝም። አሁንም የምነግራችሁ ሰዎች subscribe አላድግ ብሏል፣ አላድግ ብሏል፣ አልነሳ ብሏል ተውት ልማዱ ነው ብሏል። ባይስ የሆነ ጊዜ ይነሳል ማለት ወቅት ነው። አውቃለሁ ከኔ በላይ እየጓጓችሁ ያላችሁ ሰዎች አላችሁ እና ምንም ማድረግ አልችልም። ያው በሚስተካከል ሰዓት፣ እግዚአብሔር ባለ ሰዓት፣ እኔ በእግዚአብሔር አላማርርም። ሁሌም በምስጋና ውስጥ አለሁ፣ አመሰግነዋለሁ። ማለት እዚህ ደረጃ እዚህ ጋር ልቆም ያደረገኝ ፈጣሪ ነው፣ የፈጠረኝ ፈጣሪ ነው፣ ጥሎ የማይጥለኝም ፈጣሪ ነው። ማለት የሰው ልጅ ሊጠላችሁ በጣም ብዙ መንገድ ይሄዳል። እናንተ በጣም ብዙ ርቀት ማመን እስከሚያቅታችሁ ማለት ቤተሰቦቻችሁ እንኳን ጨርሶ አጥፍቶ የሆነ somebody አንድ ሰው ከቀረ የሀገር መሪዎች ይሰበሰቡና በሽማግሌ ይፈታ ተብሎ ይቅርታ ተብሎ ይለቀቃል፣ ይተዋል። ግን አንዳንድ ሰዎች ደግሞ ከባድ ናቸው። የሆነ በቃ ማለት እናንተ ሳታጠፉ እናንተን ጥፋተኛ የሚያደርጉ፣ እናንተን ለማሳመን የማይጥሩት ጥረት የለም፣ የማያደርጉት ነገር የለም። እኔ እከሌ እንደዚህ አሰቃይቶኛል፣ እከሌ እንደዚህ አድርጎኛል፣ እከሌ እንደዚህ ብዬ ለማንም ያወራሁት ነገር የለም። አሁንም እላለሁ ማንም እኔን አልበደለኝም። ማንም እኔን የነካኝ ሰው የለም። ግን በውስጥ እየመጣችሁ መናገር የማልፈልገውን ንግግር እንድናገር አታድርጉኝ። አይኖ በቃ እወዳችኋለሁ፣ አከብራችኋለሁ። ለእናንተ ክብር አለኝ። ከመጣው ላወራችሁ ከመጣው ማስቀይማችሁ ስለሚመስለኝ አላወራችሁ፣ ልናገራችሁ ስለምችል አላወራችሁ። አሁንም በውስጥ አትጻፉልኝ። እኔ ኑሮዬን መኖር ነው የምፈልገው፣ ህይወቴን ልምራበት። ከዚህ በፊትም ነግሬያችኋለሁ። ተውኝ፣ ልቀቁኝ፣ በቃ ይበቃችኋል። እንዴ ምን ሆናችኋል? ከዚህ በላይ ምን ልታረጉኝ ነው? እሺ ቆይ ከዚህ በላይ ስሜን አጠፋችሁት። ከዚህ በላይ ብዙ ነገር ተናገራችሁ። አጠገብ ያሉ ሰዎች እከሌ እኮ እንደዚህ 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 አለኝ ብዬ እንኳን እናንተ ጋር መጥቻ አልናገርም ነው። አዎ እሺ በቃ ይስተካከላል። ስለ እኔ እግዚአብሔር ሰዎችን አዘጋጅቷል። ስለ እኔ የሚከራከሩልኝ አጠገቤ ያሉ ማለት ምንም አድርጌላቸው አይደለም፣ ምንም አድርጌላቸው አይደለም። እኔ መጥቼ ለእናንተ እንደዚህ እከሌ በድሎኛል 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 ብላችሁ እሱ ጋር ያለውን ነገር ሳታውቁ okay እሱ ላይ ብቻ ደምድማችሁ እሱ እንደዚህ ነው፣ እሱ እንደዚህ፣ አንተ አረመኔ፣ አንተ ጨካኝ፣ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ ልትሉኝ አይገባም። እኔ ማንንም የበደልኩ ሰው የለም እኔ እስከማውቅ። እና ነገ ወደ አዲስ አበባ እመለሳለሁ። እግዚአብሔር መልካሙን ነገር ይግጠመኝ። በግድም ቢሆን ላናግራት እሞክራለሁ። በቃ ማለት የኔ ስልክ ካላነሳች በሌላም ስልክ ደውዬ ላገኛት እሞክራለሁ። አሁንም ተስፋ አልቆርጥም ውዶቼ፣ የኔ ብርታቶች፣ የኔ ውድ ተመልካቾች በጣም ነው የማመሰግነው። አሁንም እላለሁ፣ አሁንም እላለሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም እንደ ቤተሰብ። ለኔ ቤተሰቦቼ ከሚጨነቁት በላይ እየተጨነቃችሁልኝ ላላችሁ እህቶቼ፣ ወንድሞቼ እየደወላችሁ በጣም ብዙ ነገር አለ እና ለማን አንስቼ ለማን እንደማላነሳ ግራ ስለገባኝ ነው። ስልኬ አንዴ ይከፈታል፣ አንዴ ዘጋዋለሁ። በጣም ጭንቀት ውስጥ ነኝ። ግራ ስለገባኝ ነው እና እወዳችኋለሁ። ወዳችኋለሁ፣ በጣም አከብራችኋለሁ። እዚህም ያለው ፕሮግራም እያለቀ ነው። በሰላም በጤና ሁሉንም ነገር ጨርሰን ወደ አዲስ አበባ በጣም ናፍቃኛለች ከምላችሁ በላይ። ማለት እናንተ በቪዲዮ ነው የምታውቋት፣ እኔ በአካል ነው እያየኋት እየተሳሳቅን እየተጨዋወትን በጣም ብዙ ነገር እያደረግን ከሳምንት በላይ አለፈን። ሳናወራ ደግሞ አስቡት።
ምን ልላችሁ እንደምችል አላቅም። እንደዛ አይነት ስሜት ውስጥ ሆና ምን አይነት ነገር ልታወረኝ እንደሆነ ባላቅም ብቻ በጣም ናፍቃኛለች። አግኝቼ ባወራት ደስ ይለኛል። ነገር ግን የፈጣሪ ፈቃድ ነው። ሁሉም ነገር የሚሆነው በፈጣሪ ፈቃድ ነው። ካላለልን አላለልንም ነው። ግን ፈጣሪ የዚህን ያህል የሚቀጣኝ አይመስለኝም። የዚህን ያህል እኔ ላይ ይሄ ሁሉ መከራ ይሄ ሁሉ ስቃይ የሚደራረብ አይመስለኝም። በነገራችን ላይ በጣም ብዙ ነገር እናንተ ከምታውቁት በላይ ነገር ነው እየደረሰብኝ ያለው፣ ባላደረግኩት ባላጠፋሁት። ማለት የዋህነት እንደዚህ ያህል የሚያስቀጣ ከሆን ጠላሁት፣ የዋህነቴን ጠላሁት። እውነት ስነግራችሁ የዋህ ነህ ስትሉኝ አሁን የሆነ ሰው መጥቶ የዋህ ነው እንዲለኝ አልፈልግም። በጣም እየጠላሁት የዋህነት ሞኝነት እየመሰለን አንዳንድ ሰዎች በጣም ብዙ ነገር እያደረግን ነው። የዋህነት ሞኝነት አይደለም፣ አለማወቅ አይደለም። በቃ እናቴ የምታደርጋቸውን ነገሮች ነው ለማድረግ እየሞከርኩ ያለሁት። ሰው በእኔ እንዳያዝን፣ ሰው በእኔ እንዳያለቅስ። እርግጥ ነው ጊዜው ከፍቷል፣ እውነታችሁን ነው። በዚህ ሰዓት አይደለም የዋህነት ሆኖ ጨካኝ ሆኖ ራሱ መኖር ከብዷል። አረመኔ መሆን በቃ ሁሉም ነገር የሚያስተምረው እንደዛ ነው። በቃ ጭካኔን፣ ሰው ለሰው የሚራራበት ጊዜ አብቅቷል መሰለኝ። እና አብዛኞቻችሁ የዋህነት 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 ስትሉኝ እኔ በጣም እየተሰማኝ ነው ቤተሰቦች። እኔ አንዳንዴ ለምንድን ነው የዋህነታችንን በሆነ ነገር ቀይራችሁ ክፉ ሰው ልታደርጉን የምትሞክሩት? ለምንድን ነው ክፉ ሰው እንደሆን የምታደርጉኝ? ምንም እንዳልተፈጠረ ምንም እንዳላደረገ ሰው ሆናችሁ አትምጡ፣ አታውሩኝ። ምንም እንዳልተፈጠረ ምንም እንዳላወቀ ሰው ሁሉንም ነገር ታውቃላችሁ። ሁሉንም በእርግጥ ልክ ናችሁ። እኔ ማውራት ስለማልችል የሚያወራው ነው የሚታመነው። እኔ ዝም ስላልኩ ጊዜ በነገራችን ላይ በጊዜ አሁንም ጊዜ ነው እያመጣችሁ ያለው። ማለት የኔ ተከራካሪዎች የኔ ቤተሰቦች የምላችሁ አሁን ገባኝ የምትሉት ነገር እኔ አስረድቻችሁ፣ እኔ አውርቻችሁ፣ እኔ ተናግሬያችሁ አይደለም። ሁሉም ነገር በጊዜው ታውቁታላችሁ። እኔ ክፉ ከሆንኩ፣ እኔ አረመኔ ከሆንኩ ይሁን፣ በቃ በእኔ ላይ ይሁን፣ ምንም ነገር ይፈጠር። የሁላችንም ልብ የሚያውቀው ፈጣሪ ነው። ሁሉም የዘራውን ያጭዳል። ሁሉም በነገራችን ላይ የዘራችሁትን ነው። እያንዳንዱ ነገር የዘራችሁት ሳታጭዱ አትሞቱም። ሁሉንም ነገር ታጭዱታላችሁ። እና ሁሉም ነገር ለኔ የሆነው ለመልካም ነው። እኔን ለማስተማር ነው። እኔ ለበኋላ እንዳልወድቅ ብርታት እየሆነኝ ነው። በዚህ እድሜ የሁሉ ፈተና የሁሉ challenge የሚያጋጥመኝ ለነገ ህይወቴ መልካም ነገር። እናቴ ጡር ትለኛለች። ጡር ጡር ነው እና ለጉራጌ ሰዎች ታውቁታላችሁ ጡር ምን ማለት እንደሆነ። ሌሎቻችሁ ደግሞ መልካምነት ብቻ የጡር ትርጉሙ ከማዘሬ አንደበት ትሰሙታላችሁ አንድ ቀን። እና እወዳችኋለሁ። በጣም በጣም አከብራችኋለሁ። ለእናንተ ልዩ respect አለኝ፣ ልዩ አክብሮት አለኝ። ገና ከቡታጀራ ከመውጣቴ ጀምሮ ማለት ነው። ቤተሰቦች አብራችሁኝ ከኔ ጋር እዚህ አዲስ አበባ ገብታችሁ እኔን መከታተል፣ እኔን ማየት፣ እንዲሁም ደግሞ እህቴንም ዩቲዩብ ሳስጀምራት 10,000 ያስገብታችሁልኛል። ከልብ አመሰግናለሁ። ያው እሷንም ያው የ10,000 እንኳን ደስ አለሽ ፕሮግራም እናዘጋጅና እናመጣለን። እህቴ በዚህ አጋጣሚ congra፣ እንኳን ደስ አለሽ 10,000 ስለገባሽ፣ እንወድሻለን። አሁንም አዳዲስ ነገር ምርጥ ምርጥ ነገር ከአንቺ ብዙ እጠብቃለሁ። እኔ የልጅ አዋቂ ነሽ፣ ብልሃተኛ ነሽ። I know እና እወዳችኋለሁ ቤተሰቦቼ። ያው ነገ አዲስ አበባ ሄዳለሁ። እንደ ሄድኩ ነው ቪዲዮ ብሰራላችሁ እና እወዳችኋለሁ።